ጠቅላይ ሚኒስትሩ ለአንድ ወር ያህል በጠፋበት ጊዜ ነበር ይህ ሰው በእግር በፈረስ ተፈልጎ የሀገር አድን ተልዕኮ የተሰጠው። ለዚህ ተልዕኮ ያሰማራው ሰው ራሱን ያየ ብሎ ነው ያስተዋወቀው። ደጋግሞ አግኝቶታል። ጠቅላይ ሚኒስትሩ ችግር እንዳጋጠማቸው ነግሮት ለአንተ ባላቸው መልካም አመለካከት እንድትረዳን እንፈልጋለን አለው። የዛሬው አይነተኛ የትንታኔያችን ማጠንጠኛ ጭብጥ ነው። ጤና ይስጥልኝ እጅጉን የተወደዳችሁና የተከበራችሁ በመላው ዓለም ዙሪያ የምትገኙ የባሮትዩብ ቤተሰቦችና ተከታታዮቻችን፣ በዛሬው የትንታኔ መርሃ ግብራችን የሳኦል በሽታ በሚል ኃይለ ቃል ለእናንተ ይመጥናል ብለን ያሰናዳነውን እጅግ ወቅታዊና አነጋጋሪ ጽሑፍ ይዘንላችሁ ቀርበናልና በጥሞና ይከታተሉት። በቅድሚያ እንደተለመደው ቻናላችንን share፣ subscribe፣ like እና comment በማድረግ የቤተሰባችን አባል ይሁኑ እያልኩ ወደ ልዩ ዘገባው እሻገራለሁ። የሳኦል በሽታ። ረፈድፈድ ሲል ነው ሰዎቹ ወደ ቤተ መንግሥት ይዘውት የደረሱት። ሰውየውን የመለመሉት በታላቅ ጥንቃቄ ነበር። ቢያንስ ቢያንስ ለ3 ወር ያህል ከማንም ጋር ሳይገናኝ በተዘጋጀለት ማረፊያ እንደሚቆይ አግባብተው ነው ያመጡት። ሰውየው የሳይኮሎጂ፣ speech therapy ና communication ባለሙያ ነው። ከዚህ በፊት የብልጽግና ፓርቲ አርማ እንዲቀየር ለጠቅላይ ሚኒስትሩና የቅርብ ሰዎቻቸው ባቀረበው ጽሑፍ ከላይ ያሉ ሰዎች ያውቁታል። አርማው በውስጡ በጥቁር አምላክ እጅ የሚባርኩ ልጆች፣ የ peacock ምስልና ሲገለበጥ ደግሞ የቫይኪንግ ዘውድ የደፋ ከፊቱ ጨረር የሚወጣ ንጉሥ መሆኑን አትቶ ነበር የጻፈው። በኢትዮጵያ ካለው ተጨባጭ የሃይማኖትና ፖለቲካ ሁኔታ ጋር አርማው እንደማይሄድ ገልጾ የጊዜ ጉዳይ እንጂ ብልጽግና በዚህ አርማ ምክንያት ውግዝ ከመ አርዮስ እንደሚባልም ተንብዮአል። በተለይም አርማውን ገልብጠው ሲያዩት ዘውድ የደፋና ፊቱ እንደ ፀሐይ የሚያንጸባርቅ የዶክተር አብይን ክባዊ የፊት ምስል የያዘ መሆኑ ብልጽግናን ከፓርቲነት ወደ አምልኮ cult ነት እንደሚያሳንሰው በግልጽ ነበር ያብራራው። የጽሑፉ ሁኔታ ገንቢ ሂስን የተከተለ መሆኑ ቤተ መንግሥት ያሉ ሰዎች በጠላትነት እንዳያዩት አድርጎታል። እንዲያውም ጠቅላይ ሚኒስትር አብይ አግኝተውት ጊዜ ወስደው እንዳናገሩት ይነገራል። ከዚህ በኋላ ደጋግመው አግኝተውት ሕዝብና መንግሥት፣ ብሔርና ሰውን የሚያገናኘውን ንቃተ ሕሊና ከድንበር ተሻጋሪ ብሔሮች irredentism ፖለቲካ አንጻር ለሳምንታት የቆየ ገለጻ አድርጎላቸዋል የሚባል ነገርም አለ። ጠቅላይ ሚኒስትሩ ለአንድ ወር ያህል በጠፉበት ጊዜ ነበር ይህ ሰው በእግር በፈረስ ተፈልጎ የሀገር አድን ተልዕኮ የተሰጠው። ለዚህ ተልዕኮ ያሰማራው ሰው ራሱን ያየ ብሎ ነው ያስተዋወቀው። ደጋግሞ አግኝቶታል። ጠቅላይ ሚኒስትሩ ችግር እንዳጋጠማቸው ነግሮት ለአንተ ባላቸው መልካም አመለካከት እንድትረዳን እንፈልጋለን አለው። ከብዙ ውይይት በኋላ ተስማሙ። ከዚያም ያየ ሰውየው ጆሮ ውስጥ ምስር የምታክል ትንሽ ነገር በስምምነት ጨመረ። እሷም እንደ ኩክ ሆና ተለጠፈች። እንግዲህ ለ3 ወር ያህል ጊዜ ሰውየው የሚሰማውና የሚናገረው ሁሉ ያየ ደባል ሆኖ ያዳምጣል ማለት ነው። የሰው ልጅ ሲያስብ በቋንቋ ስለሆነ የሰውየውንም ሐሳብ ሳይቀር ይህች ትንሽ መሳሪያ ለያየ ታስተላልፋለች። እንዲህ ያለውን alien ቴክኖሎጂ ተጭኖ ነበር ሰውየው ቤተ መንግሥት የደረሰው። ሰባተኛው ቀን የጠቅላይ ሚኒስትሩ የቅርብ ሰዎች ተረብሸዋል። ጠቅላይ ሚኒስትሩ አጠገባቸው ካሉ ሰዎች ጋር መግባባት አቅቷቸዋል። 10 ደቂቃ ባልሞላ ጊዜ ውስጥ ከአንድ ርዕስ ወደ ሌላው እየዘለሉ ስለ ስድስት ወይንም ሰባት ነገሮች ያወራሉ። ገፋ ገፋ ያደርጋቸዋል። አጠገባቸው ያሉትን ሁሉ ይጠረጥራሉ፣ ይሳደባሉ፣ ያሸማቅቃሉ። ያን መንፈሳዊ አማካሪያቸውን እንኳን በጥያቄ በደንብ ነው ያሸማቀቁት። ሰይጣን የት እንደሚኖር ታውቃለህ? አሉት።
ተረጋግተው እንዲመልሱለት በመጠየቅ አለማወቁን ነገራቸው። መነኩሴ ቆብ ስር ነው ወይም የቄስ የፓስተር የውስጥ ኪስ ውስጥ ብለው ታረፉ። ይሄኔ ይህ ወዳጃቸው ወቸ ጉድ ነገሩ ብሷል ሲል አሰበ። ይህ መነኮሳቱ እርስ በርስ ሲጣሉ የሚባባሉት ነገር ነው። ከጠቅላይ ሚኒስትሩ አፍ ወጣ ተብሎ ቢነገር ግን 70 ሚሊዮን የሚሆነው ኦርቶዶክሳዊ ይነሳባቸዋል አለ ለራሱ። ጠቅላይ ሚኒስትሩ ለ3 ቀናት እንቅልፍ የሚባል ነገር በዓይናቸው ሳይዞር ከሐሳብ ወደ ሐሳብ ሲዘሉ ስለ ብዙ ነገሮች በክፍላቸው ውስጥ ሆነው ከወዲያ ወዲህ እየተንቀሳቀሱ ሲያወሩና አቅጣጫ ሲያስቀምጡ የሰሟቸው የቅርብ ሰዎቻቸው በየግላቸው ቀርበው ጠቅላይ ሚኒስትሩን ሊያረጋጉ ከሞከሩ በኋላ አልሆን ሲላቸው ነው ሰውየውን ወደ ቤተ መንግሥት ለመጋበዝ የወሰኑት። ጠቅላይ ሚኒስትሩ ገለል ተደርገው በተቀመጡበት አንድ ትልቅ የቤተ መንግሥት ክፍል ውስጥ የደረሰው ሰውዬ የበገና ድርድር ሲያዳምጡ ነው ያገኛቸው። ነጭ በነጭ የለበሰች፣ የለበሰችው ነጠላ ቀይ፣ ነጭና ጥቁር ጥለት ያለው አንዲት ሴት በገና ትደረድራለች። እኔ መዩ ግብፅ ባይ የምሸሽ ነኝ ወይ ትዘምራለች። የጠቅላይ ሚኒስትሩ ልብ ትንሽ አረፍ ብሏል። ከዚያ ግን ድንገት ተነሱና የጥላሁን ገሰሰን ሰላም መካ ያገኔ፣ ሰላም መካ ሀርካፉኔ እያሉ ዘፈኑ። ድንገት ጠቅላይ ሚኒስትሩ በጉልበታቸው ተንበርክከው አምላኬ አምላኬ ሆይ አሁንም በታላቅ ምስጋና ስምህን ከፍ ከፍ አድርጋለሁ። በዚያ በባድሜ ጦርነት ላይ ያ ሁሉ በዙሪያዬ የነበረ ሰው ሲያልቅ እኔን አትርፈኸኛልና አሉ። በሐሳባቸው ንጉሥ ሳኦል ዳዊትን ሊገድል ጦር ሲወረውር ታያቸውና ምድረ ሳኦል ሁሉ ያንተ ጦር እኔን አያገኘኝም ብለው ጮኹ። ሐሳባቸው ተገላብጦ እሳቸው ቀስት እየወረወሩ አጠገባቸው ያሉትን ሁሉ ሲነድፉ ይታያቸው ጀመር። በወታደርነትና በሰላይነት ዘመናቸው የሰሩትን ብዙ ጀብዶች ለሰውየው አወጉት። ድንገት ተነስተው ወደ ቁም ሳጥኑ በመሄድ ከረባትና ቆንጆ ሙሉ ልብስ ቀይረው ይናገሩ ጀመር። በ15 ቀን ጦርነት መቀሌ መግባት ችያለሁ። ወያኔ 15 ዓመት የፈጀበትን የደደቢት ጉዞ ወደ ቀናት መቀየር ችዬ ነበር። ጀነራል አሳምነው ጽጌን በ2 ሰዓት ከምናምን ደቂቃ በሆነ ውጊያ ሙሉ ኦፕሬሽኑን ጸጥ ረጭ አድርጌያለሁ። ኢንሻአላህ የሰሜኑን ማጅራት ገትር በ2-3 ሳምንት ወይም ዓመታት ልክ አስገባዋለሁ። ድንገት ጮኹ። እኔ የሌሊት ወፍ አይደለሁም። እዩ ጥርሷን ስትባል ይኸው ክንፌን እንዳለችው፣ ክንፏን ሲሏት ደግሞ እዩ ጥርሴን እንዳለችው፣ አልፋና ኦሜጋ በእኔ ውስጥ አለ፣ እኔም ደግሞ በእሱ ውስጥ። ሰውየው ይህን ጊዜ በለሆሳስ ተናገረ። ከመዝሙረ ዳዊት 71 ላይ ጠቅሶ አነበበ። በፊቱም ኢትዮጵያ ይሰግዳሉ፣ ጠላቶቹም አፈር ይልሳሉ፣ የአረብና የሳባ ነገሥታት እጅ መንሻ ያቀርባሉ። ጠቅላይ ሚኒስትሩ ወደ ሰውየው መጥተው ሰላም ወንድሜ፣ መቼ መጣ ብለው ግንባሩን ሳሙት። እሱም ከልቡ አቀፋቸው። ጥሎባቸው ይህን ሰው ይወዱታል። ትልልቅ ዓይኑንና ክብ ፊቱን እያዩ አንተ እኮ አንድ ወንድሜን ትመስለኛለህ አሉት። እንዴት እኔ መርቼው የተጠናቀቀ ጦርነት ወያኔን ወደ መቀሌ ከተመለሰ በኋላ አይረባም እባላለሁ? ያ ሁሉ የሕዝብ ድጋፍ የት አለ? ዞር ብለው ግድግዳው ላይ የተሰቀለውን የባለቤታቸውን ፎቶ እየተመለከቱ እኔን ሌባ ሌባ ማለት አሁን ፋሽን ሆኗል። ሰውየው በልቡ እንዲህ ሲል አሰበ። ለነበር ለነበርማ ሰይጣንም መልአክ ነበር። ተመልከት፣ አዱ ገነትን አስዋብናት፣ ፓርክ በፓርክ አደረግናት። ገና ችግኝ እንተክላለን። በሃይማኖትም ቢሆን ኦርቶዶክስን አስታረቀን፣ ለፕሮቴስታንቱም አቅጣጫ ሰጠን። ገና ብዙ ሐሳብ አለን። በወለጋ በሌላ ቦታ ለሚሞቱ ሰዎችም ጥላ ይሆን ዘንድ ሚሊዮን የሚቆጠር ዛፍ ተከልን። ሰውየውም 70 ሚሊዮን ኢትዮጵያዊ ደርግ በኮሚኒዝም ስም የቀማኝን አደባባይ አንተ በራስህ ፈረስ ጋለብከው እንደሚልህ አልሰማህም ወይ?
ደግሞስ ገና በምተክለው የዛፍ ቁጥር ልክ ሰው እንዲሞትልህ ታስባለህ ሲል አሰበ። 19ኛው ቀን ጠቅላይ ሚኒስትሩ ጅቡን ቡን ብለው ለብሰዋል። ጺማቸው ማድጓል። እንዲህ ሆነው ሲታዩ ሐዘን ላይ የከረሙ ነው የሚመስሉት። ያየ ሰውየውን ለሰባተኛ ጊዜ ወደ ቤተ መንግሥት ሲልከው ጠቅላይ ሚኒስትሩ ከሰው ጋር መነጋገር እንዳስጠላቸው ላያናግሩት እንደሚችሉ አስጠንቅቆታል። ሁለቱ ኮምፒውተሮች ተደራርበው ተቀምጠዋል። ጠረጴዛው ጥግ ላይ ከግድግዳዎቹ ጋር ገጥሞ ተቀምጧል። ሰውየው ወደ ክፍላቸው ሲገባ ጠቅላይ ሚኒስትሩ ወደ ግድግዳው ዞረው ተቀመጡ። እሱም ዙሪያውን ካማተረ በኋላ አንዲት ትንሽ ወንበር ስቦ ወደ መስኮቱ ጋር በመሄድ ተቀመጠ። ለአንድ ሰዓት ያህል እሳቸውም ግድግዳው ላይ እንዳፈጠጡ እሱም ከመስኮቱ ማዶ ያለው ግድግዳ ላይ እንዳፈጠጠ በትልቁ ክፍል ውስጥ በጸጥታ ተቀመጡ። ሰውየው አንድ ግጥም በሐሳቡ መጣለት። ያየ ይህን ጊዜ በለው መልካም ነው ሲል ሹክ አለው። ይሄኔ የደበበ ሰይፉን ግጥም ሰውየው ጮክ ብሎ አሰማ። ለአንዲት ውብ ሙዚቃ ሐሳቤን ሰውቼ፣ ለአንዲት መልካም ቅኔ ባርነት ገብቼ፣ ሕሊናዬን፣ ቀልቤን፣ አካሌን ሰጥቼ። ጠቅላይ ሚኒስትሩ በፍጥነት ወንበራቸው ላይ ተሽከርክረው ወደ ሰውየው ፊታቸውን አዞሩ። ሰውየው ፊቱን ሳያዞር ማዶ ማዶ ግድግዳውን እያየ ግማሽ ፊቱን እንደሰጣቸው በዚያው አቀማመጥ ቆየ። ለ10 ደቂቃ ያህል ሰውየውን እያዩ ከቆዘሙ በኋላ ስቅስቅ ብለው አለቀሱ። ለምን ለምን አምላኬ ሆይ ለምን አሳሳትከኝ? ለምንስ እናቴን ብለው ጮኹ። እዚህ ግድግዳው ላይ እንደ ፊልም ሆኖ ይታየኝ ነበር። እኔና አንተ በአንድ መኪና ተሳፍረን እኔ እያሽከረከርኩ ስንሄድ ነበር። ዕድሌ ሆኖ ጨለማ በሆነ የጦርነት ወረዳ ውስጥ ነበር መኪናውን የምነዳው። ኋላ ግን አንድ ያልጠበቅኩት ድንክ ሰው እንደ ቫምፓየር አንገቴ ላይ ነከሰኝ። አንተም መኪናዬን ጥለህ ወጣ። ቢያንስ ቢያንስ የአባይን ነገር ሳላሳካ አልሄድም አሉ። ይህን ጊዜ ሰውየው ወንበሩን ወደ እሳቸው እያንፏቀቀ ቀረብ ብሎ ይሆናል አላቸው። ከዚያም ጠቅላይ ሚኒስትሩ ዙሪያ ገባቸውን ካዩ በኋላ ቆይ መጣው ብለው ወደ ሌላ ክፍል ገቡ። ከ10 ደቂቃ በኋላ ተመልሰው መጥተው ወዳጄ እንኳን ደህና መጣ፣ አሁን ወደ ስራችን እንመለሳለን አሉት። ወጥቶ ሊሄድ ሲል ያዝ አድርገው አይን አይኑን እያዩት አየህ፣ ያለ ጊዜው ከተወረወረ ወርቅ ይልቅ በጊዜው የተወረወረ ድንጋይ ትርጉም አለው። እውነቱን ነው መንግስቱ፣ ወርቅ ሲያነጥፉለት ፋንድያ የሚል ሕዝብ። ንግግራቸውን አልጨረሱትም። ሰውየውን አሰናበቱት። የ28ኛው ቀን ሪፖርት። ጠቅላይ ሚኒስትሩ የመሲሁ ዝብርቅርቆች ሰለባ ሆነዋል። የዚህ complex ተጠቂ የሆኑ ሰዎች የሚያሳዩትን bipolar disorder ማለትም በምርቃናና ድብርት ስሜት ውስጥ ሆነው የሚያሳዩትን ባህሪ በእሳቸው ላይ አይቻለው። አሁን ከድብርት ስሜት ወጥተዋል። ይህኔ ያየ አቋርጦት ጠቅላይ ሚኒስትሩ ወደ ቢሮ መመለስ ይችላሉ ሲል ጠየቀው። ጆሮ ውስጥ የተለጠፈችውን በኩክ ማውጫው እያወጣ እስከነ ምርቃናቸው አለ። ከዚያም በሁለቱም በኩል ጸጥታ ሰፈነ። የፖለቲካ ተንታኙና ሀያሲው አስቻለው ከበደ እንደጻፈው። እናንተስ ከላይ በቀረበው ርዕሰ ጉዳይ ላይ ምን ትላላችሁ? ሐሳብና አስተያየት ካላችሁ በጨዋነት አጋሩን። መልካም ቀን ይሁንላችሁ።